ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ፣ አልፈልግም።
አንተም አትፈልግም፣ አንቺም አትፈልጊም። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ የተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም።
ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው።
በፈለግከው ሰዓት ግባ፣ በፈለግሽው ሰዓት ግቢ። ማንም limit ምንም ነገር አያበጅም ማንም ማንም ላይ። ይሄንን ቃል ግቡልኝና ቤታችሁ ውስጥ ኑሩ። አንቺም የራስሽን ነገር ስለምጨርሽ እኔ አላቅም። ከዚህ በላይ ማለት ትግል ነው የሚሆነው። ሰለችን እኔም።
አብርሽና ሩታ መቼም ቢሆን አይለያዩም። እዛ ሰፈር ደስ እንዳይላችሁ፣ እንዳትጨፍሩ ማለት ነው። እልል የምትሉ አላችሁ መቼም ቢሆን። ግን እኔ የገረመኝ ይሄ ቤት ማለት ነው፣ ባለፈው ለሩታ ዳኒ ተከራየላት የተባለው ቤት አይደል? እኔ እኮ ግራ ገባኝ። እውነትም ነው ውሸትም ነው፣ ብቻ የትኛውን ልቀበል? አሁን ይሄ ቤት ባለፈው ዳኒ ለሩታ ተከራየላት የተባለው ቤት ነው። ዛሬ ደግሞ የማሂን ቤት እንዴት ሆነ? እንዴት ሊሆን ቻለ? የምር ግራ ነው የገባኝ ማለት ነው። እና እንትና ማለት ነው እዛ ሰፈሮች ማለት ነው አብርሻ ፍቅር ነው፣ አብርሻ ፍቅር ነው የምትሉ ሰዎች ማለት ነው እንዳታስቡት፣ እንዳታስቡት፣ መቼም ሊሆን የማይችል ነገር ነው ማለት ነው። እና ሩታዬና አብርሽ መቼም ተለያይቶ አይለዩም። ግን እኔ አንዳንዴ ውሸት ይመስለኛል፣ አንዳንዴ እውነት ይመስለኛል። እውነት የሚመስለኝ ቤተሰብ ሲገባ፣ ትልቅ ሰው ማለት አሁን የሩታ እህቶች ትላልቅ ናቸው። ትላልቅ ሰው እንዴት ይዋሻል? የአብርሽ አባት ትልቅ ሰው ነው። እንዴት ትልቅ ሰው ይዋሻል? ትልቅ ሰው እንዴት ድራማ ይሰራል? እንዴት ህዝብን ያታልላል? እኔ በዚህ ነገር በቃ ሩታ ስታለቅስ ደግሞ እውነት ይመስለኛል። እንዴ አሁን ውሸት ደግሞ የሚመስለኝ አሁን ባለፈው ለሩታ ዳኒ ተከራየላት የተባለው ቤት ደግሞ ዛሬ የማን ቤት ሆነ? የማሂን ነው፣ የማሂን ቤት ሆነ ማለት ነው። እዩ፣ ትላንትና ደግሞ ከፍቅር እና ከፉፉ ተለያይቷሉ ተባለ። ፉፉ ምን ሊያደርግ የፍቅርን ቤት ሄደ? ለምን ማለት ግራ የሚያጋቡ ነገር ናቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። እናንተና እዛ ሰፈር ማለት ነው አብርሽና ፍቅር ወደፊት፣ አብርሽና ፍቅር ወደፊት። መቼም የማይሆን ነገር አታስቡ። የያዙት ነገር ድራማ ነው። አራት ነጥብ። ድራማ መሆኑን ደግሞ ያወቅኩት ዛሬ በቤቱ ነው። ቤቱ ምን ማለት ባለፈው ለሩታ የተባለው ቤት ነው ዛሬ የማሂን የሆነው። ስለዚህ የያዙት ነገር ድራማ ነው። ፍቅር በራሷ ጊዜ ትረክሳለች ማለት ነው። የምር ራሷን እንደዚህ ዝቅ የምታደርገው ለብር ብላ ነው። እና እንደውም በ comment ከምታበረታቷት ይህንን ነገር አቁሚ፣ በኋላ ይጎዳሻል በሏት። ምክንያቱም አብርሽ የፍቅር እንዲሆን በፍጹም ስለማይችል ማለት ነው። እና ይህንን ብትመክሯት አብርሽና ፍቅር ወደፊት፣ አብርሽና ፍቅር ወደፊት ማለታችሁን ትታችሁ በ comment ምከሯት ማለት ነው። እና ሩታዬ ደግሞ ከዚህ በላይ ውሸት ይበቃሻል፣ የምር ይበቃሻል። እንዴ አንቺ ለውሸት ይሄን አክል ማላ፣ ይሄን አክል ውጣ ውረድ፣ ኧረ የምር ህሊናችሁን ይውቀሳችሁ። ወይም በቃ ድራማ ነው በሉ እኮ፣ በቃ ድራማ ነው ካላችሁን እኮ እኛ እንከታተላችኋለን፣ እኛ እንወዳችኋለን። የምር ምንም ነገር ባትለቁ፣ ምንም ነገር በቃ ምንም ምክንያት ባይኖራችሁ ራሱ ዝም ብላችሁ ካሜራ ደቅናችሁ ቪዲዮ ብትለቁ በጣም ትወደዳላችሁ። እና እንደዚህ ነገር ባሰሩ ባይነኝ እንደኔ ማለት ነው። ግን የሆነ ቦታ ደግሞ እውነት ይመስላል። እውነት የሚመስለው ትላልቅ እህቶችሽ መሀል ላይ ሲገቡ፣ የአብርሽ አባት እንትን ሲል ያ ነገር ደግሞ እውነት ያስመስለዋል። የአንቺ እምባ፣ የአንቺ ልቃሻ እንደዛ የምትሆኝው፣ እንደዛ የምትንጨረጨሪው መቼም ለውሸት አይመስለኝም። ፍቅርን እንደዛ ከፍ ዝቅ የምታረጊያት መቼም ለውሸት አይመስለኝም። ምክንያቱም ሰው ለውሸት ራሱን አያረክስም። የምር ፍቅር እኮ በቃ ራሷን አርክሳለች እንዴ ወሽማ እስከምትባል ድረስ ጥቅመኛ እስከምትባል ድረስ የምር እኔ ቢሆን አላደርገውም። እና የፍቅር ደጋፊዎች or የአብርሽም ማለት አብርሽና ሩታ መቼም ተለያይቶ ስለማይለዩ አሁን ለሰርጋቸው ነው ብር እያጠራቀሙ ያሉት ይመስለኛል። ሰርጋቸውን ያው በዱባይ ስላሉ ብር ያስፈልጋቸዋል። I mean ለዛ ይመስለኛል ይሄንን ውጣ ውረድ የሚሰሩት እንጂ ተለያይቶም አይለዩም። በቅርብ ሰርጋቸውን እንበላለን። ፍቅርና አብርሽ የምትሉ ደግሞ ተደበቁ። ደግሞ እልልልም እኮ ያለ ሰው አለ በ comment ማለት ነው። ደስ ያለው ሰው እንዴት ነው እልል የምትሉት? እንዴ ሰው ሲለያይ ደስ ይላችኋል እንዴ? አብርሽ ደግሞ ድንች ራስ አንተ ነህ ይሄን ሁላ መዘዝ ግን ሳላደንቅ አላልፍም። ምክንያቱም ሚዲያውን ተቆጣጥረኸዋል። የምር በቃ ጀግንነትህን አሳይተሃል። ትችላለህ መስራት። የምር እኔ ሳላደንቅ አላልፍም። ሚዲያውን እኮ በቃ ተቆጣጠረው። እዛም አብርሽ፣ እዛም አብርሽ፣ እዛም አብርሽ። ሌላ ተውና ማለት ድሮ ትላልቅ የነበሩ ዩቱበሮች ራሱ ስለ እነ አብርሽ ነው የሚያወሩት። እና በዚህ ነገር ሳላደንቀው አላልፍም። ግን አንዳንዴ ደግሞ በውሸት ሩታ ስትሰደብ ምናምን ይደብራል። እና ብቻ እኔ እንጃ የምር አድናቂው ነኝ የምር ማለት ነው። ምክንያቱም መነጋገሪያ ሀሳብ ነው ሁሌ የሚፈልቀው ማለት የሚያፈልቀው እና creative ነው እና ለዚህ ራሱ አንድ ብቃት አለው። ነገሩ ውሸት ባይሆን እንደ ድራማ ቢይዘው ራሱ በጣም ተከታታይ ድራማ ነው የሚሆነው። ከአምና እስካስቡት እኮ አምና 2 አመት ሊሆናቸው ነው አይደል? አመት አለፋቸው። ከዛ ጊዜ ጀምሮ በቃ ተከታታይ ሁሌ አነጋጋሪ ቪዲዮ እንደሰራ ሁሌ ማለት ነው ሁሌ። እና እንደሱ ሚዲያውን ያነጋገረ ሰው አለ? ትላልቅ ዩቱበሮች ራሱ አነጋጋሪ አልሆኑም። አሁን እነ እሼቱን እነ ማን ነበር እነሱን የሚያይ አለ? ማንም የለም። እነ አብርሽን ነው ሁሉም በቃ ሁሉም reaction የሚያደርገው ራሱ በእነሱ ነው። እና ሚዲያውን አነጋጋሪ ማድረጉ ራሱ ትልቅ ብቃት ነው የምር። ያው አንዳንዴ ውሸት ሲሆን ይደብራል እንጂ በጣም ማለት ነው በጣም የምር እኔ ያው እንደበረኝ ቤቱን ሳየው፣ ወይኔ ባለፈው ያየሁት ቤት አይደል እንዴ? አሁንም ከዛ ማለት ሁለት ልብ ሆነብኝና ማሂ ቤት ዳኒ ቤት ገብቼ ያየሁት እና ዳኒ ቤት ገብቼ ሳይ ደግሞ መከዳው ይሄ baby ትራሶቹ ሶፋው አንድ አይነት ማለት ነው ከዛሬው። እና በጣም ገረመኝ። እና ደግሞ አንድ ላይ ኑሩ ተለያይቷሉ፣ ግን አንድ ቤት ኑሩ ምን ማለት ነው? ሰው ከተለያየ እንዴት ሆኖ ነው አንድ ቤት የሚኖረው? ምን አይነት ንግግር ነው የተናገርሽው ማለት ነው? እና በጣም ነው የገረመኝ የማሂ ንግግር ማለት ነው። ለማንኛውም የዛሬ ቪዲዮ በዚህ ቋጫለሁ። አላህ ሰላሙን ያሰማን እያልኩኝ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።